ሰላም ሰላም ቤተሰቦቼ፣ እንዴት ናችሁልኝ? ሰላማችሁ የበዛ የሞላ የተረፈ ይሁን። ዛሬ ብሪያኒ لحم ነው የምንሰራው። ብሪያኒ በስጋ ነው የምንሰራው እና አዲስ አሰራር ነው፣ አዲስ ዘዴ አምጥቼ ነው። እስቲ አብረን እንስራው። እዚህ ጋር لحم የተዘጋጀ ታጠባለን። እዚህ ጋር ጨው አለኝ። እዚህ ጋር ደግሞ የተፈጨ ቲማቲም አለኝ። እዚህ ጋር የጣሳው ቅቤ አለኝ። እዚህ ጋር አንድ روب አለኝ። እዚህ ጋር ጅንጅብልና ነጭ ሽንኩርት የተፈጨ አለኝ። እዚህ ጋር كزبرة አለኝ። እዚህ ጋር ቡኒ፣ በጣም ቡኒ የሆነ ሽንኩርት አለኝ ማለት ነው። ይሄው ውዶችዬ እንደምታዩት كزبرة፣ روب እና ሽንኩርቱን ቲማቲሙን ቀላቅያለሁ። ቅመሙን ደግሞ ይሄን ያህል ማለት ነው። እናንተ ያው የስጋችሁ መጠን ነው የሚወስነው። ቅመም ይሄንን ነው የምጠቀመው እኔ ይሄኛውን ቅመም ማለት ነው። ከዛ እዚህ ጋር የነሱ የሚጠቀሙትን ቅቤውን እንደዚህ አንድ ሾርባ ማንኪያ ማለት ነው። ከዛ የተፈጨ ጅንጅብልና ነጭ ሽንኩርት እንደዚህ አንድ ሾርባ ማንኪያ ከግማሽ፣ ምክንያቱም እንደ አሰራራችሁ ነው፣ እንደምትሰሩት መጠን እየጨመራችሁ ትሄዳላችሁ። ከዛ ይህንን እንቀላቅለዋለን። ይህን ለውሰን እሳት ላይ እንጥዳለን ማለት ነው፣ አለምንም ውሃ። ከዛ ውዶችዬ እንደዚህ ካቀላቀልን በኋላ እሳት ላይ እናደርጋለን። እናርገን። ይኸው ውዶችዬ ውሃ ፈልቶልኛል። ቀረፋ፣ ورق غار፣ بقدونس እና ከሙን፣ ቁንዶ በርበሬ ጨምሬያለሁ። አሁን ግማሽ ሎሚ ጨምቅና ከዛ ሎሚውን እጨምራለሁ ማለት ነው። ሎሚውን ከጨመርኩ በኋላ ሩዜን ውሃ ጥልዬ አዘጋጅቻለሁ፣ እጨምራለሁ ማለት ነው። ይኸው እንደምታዩት ሩዝን ጨምሬያለሁ። ቅመሞቹንም ጨምሬ ቀረፋ፣ ورق غار፣ ቅርንፉድ፣ ቁንዶ በርበሬ፣ ሄል ጨምሬ بقدونس ና ሎሚ ነው አዲስ ነገር የጨመርኩት። ከዛም በኋላ እንደሚታዩት የታበልነው ስጋ እንደዚህ ውሃውን ቅባቱን እስከሚተፋ ድረስ በስሎልናል። ቆንጆ ሆኖ ተዘጋጅቶልናል ማለት ነው። ሩዛችን እንደዚህ በስሏል ማለት ነው። እዚህ ጋር ሩብ ኩባን ይባላል። ከዛ እዚች ጋር color፣ ሁለት አይነት color ቀይና ቢጫውን ማለት ነው። እንደዚህ እናዘጋጃለን። ይኸው ውዶች የሩዛችን ሁለት color ይዞ እንደዚህ ቆንጆ ሆኖ ወጥቶልናል። እንደዚህ ምርጥ ብርያኒ መስራት ትችላላችሁ። ሰላማችሁ ይብዛ።